ከትላንት በስቲያ እንዲሆነ። ከወዲያ ማዶ ደስ የሚሉ ቪላ ቤቶች አሉ። ብርሃን ይፈነጥቃሉ። ከነሱ ወዲህ ደግሞ ባህሩ አለ። ወጀብ ነው የሚባለው። በትንሹ እያናወጠው በትንሹ ፏ እያለ ጫፍ ጫፍ ያለውን አሸዋ ያረሰርሳል። ውሃ ከማይነካው ከባህሩ በግምት 7 ሜትር ራቅ ብለን ደግሞ እኛ ፈርሸናል። እኔ፣ ወንድሜና እህቴ። ዞር ብዬ ከጀርባችን አየሁ። ጥቅጥቅ ያለ ጫካ ነው። አስቡትማ ጨለማው ስር ጥቅጥቅ ካለው ጫካ ወዲያ ከባህሩ ጫፍ ወንድሜ የተከራየው መኪናና ጨረቃዋም ትንሽዬ ብርሃን እየፈነጠቀችልን ምንጣፋችንን አንጥፈናል። ከዚህ ስንደርስ ራብ ብሎን ነበር። ከሰል በጋዝ አንድደን ስጋ ጠብሰን በትኩሱ በላን። እንግዲህ ከዚህ የመጣ ነው ከሰው ለመገለል ብለን አይደለም። እንግዲያውስ ትንሽ ራቅ ራቅ ብለው እንደኛው እሳት አንድደው ምግብ አብስለው የሚዝናኑ ሰዎች አሉ። እኛም እየተዝናናን መሆኑ ነው። ትንሽ እንደቆየን ጨዋታችንም ሞቅ እንዳለ አላህን እያወሳን በጸጋው እያመሰገን ነው ደስ እያለን እያለ ወንድሜ እንዲህ ሲል ጠይቀኝ፣ ይህን ቆንጆ ድባብ ይህን ቆንጆ ምሽት በቆንጆ ቃላት ገለጸው እስቲ አለኝ። እኔም አልኩት ይህን ውብ ምሽት በትክክል ሊገልጽ የሚችሉ ምን አለ ውብ ቃላቶች የሚሸጥልኝ ባገኘሁና በገንዘቤ አይደለም ምን አለ በስጋዬ ከፍዬ በገዛሁት። ከዚያም ምን አለ ለአድማጮቼ እንደ ሽቶ ማርከፈክፍላቸው ደስታ በነበር። እህቴ ግን እንዲህ አለች፣ የዱንያ ላይ ውበት እንዲህ ቀልባችንን ከመሰጠን የጀነት ውበት ምን ይመስል ይሆን አለች። ሱብሃንአላህ። እውነት ግን ጌትዬ ለቅን ባሪያዎችህ ለነዚያ በትእዛዝህ ላይ ቀጥ ላሉቱ እድለኛ ባሪያዎችህ ያዘጋጀሃት ጀነት እንዴት ታምር ይሆን? እኛንስ ከነሱ ታደርገን ይሆን? ወንጀላችንንስ ጌትዬ ትምረን ይሆን? የነቢያት ታሪክ ከሚለው መጽሐፍ ላይ ተከታዩን የተማጽኖ ቃላት አገኘው። አምላኬ ሆይ የድሆችን ልመና እለምንሃለሁ፣ የደካሞችን መማጸን እማጸንሃለሁ፣ የወንጀለኞችን ለቅሶ አለቅስልሃለሁ። ወንጀሉ በዝቶ ብልሃቱ አንሶና መከራው በርክቶ አንተን የሚማጸንህን ሰው ተማጽኖ አቀርብልሃለሁ። አምላኬ ሆይ ጠንካራው አንተ ነህ፣ እኔ ግን ደካማ ነኝ። ባለጸጋው አንተ ነህ፣ እኔ ግን ድሃ ነኝ። ታላቅ አንተ ነህ፣ እኔ ግን ላንተ የተዋረድኩ ነኝ። አምላኬ ሆይ አንተ ከኔ ውጪ ብዙ ባሮች ሲኖሩ፣ እኔ ግን ካንተ ውጪ ሌላ አምላክ የለኝም። ማረኝ፣